ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ዓለምን በጥፍሩ ያስቆመው የኢራንና የእስራኤል ጉዳይ እንግዲህ ተባብሶ ቀጥሏል። እስራኤል በኢራን ላይ የድሮን ጥቃት ማድረሷ ተዘገበ። አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃው ቢኖራትም ጥቃት በማድረስ አልተሳተፈችም ነው የተባለው። እስራኤል በኢራን ላይ የድሮን ጥቃት ማድረሷ ተዘገበ። እስራኤል በኢራን ላይ ጥቃት ማድረሷ ሮይተርስ ለጉዳዩ ቅርበት አላቸው ያላቸው ምንጮች ጠቅሶ ዘግቧል። የኢራን መንግስት መገናኛ ብዙኃን ኢራን በእስራኤል ላይ የድሮን እና የሚሳይል ጥቃት ካደረሰችበት ከቀናት በኋላ በዛሬው ዕለት ጠዋት ጦሯ በበርካታ ድሮኖች ማክሸፉን ዘግበዋል። ሮይተርስ እንደዘገበው አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃ ቢኖራትም ጥቃት በማድረስ አልተሳተፈችም። የኢራኑ ፋርስ ዜና አገልግሎት በማዕከላዊዋ ኢስፋሃን ከተማ በሚገኘው የጦር ሰፈር አቅራቢያ ሶስት ፍንዳታዎች መሰማታቸውን ተዘግቧል። የኢራን መንግስት ቴሌቪዥን ሶስት ድሮኖች በኢስፋሃን ሰማይ ላይ ሲያንዣብቡ ታይተዋል። የኢራን መከላከያ ሲስተሙ ኢላማ አስገብቶ አውድሟቸዋል ብሏል። ይኸው ቴሌቪዥን ቆየት ብሎ በኢስፋሃን ያለው ሁኔታ የተረጋጋ መሆኑና መሬት ላይ የደረሰ ፍንዳታ እንደሌለም ዘግቧል። እስራኤል አድርሰዋለች በተባለው ጥቃት ዙሪያ እስካሁን ያለችው ነገር የለም። በሶሪያ ደማስቆ በሚገኘው ኤምባሲዋ ላይ ለደረሰው ጥቃት እስራኤል ተጠያቂ ያደረገችው ኢራን ባለፈው ሳምንት መጨረሻ በእስራኤል ከ300 በላይ ድሮን እና ሚሳይል ማስወንጨፏ ይታወሳል። እስራኤል ኢራን ካስወነጨፈቻቸው ድሮኖችና ሚሳይሎች ውስጥ አብዛኞቹ ማክሸፏና የደረሰው ጉዳትም አነስተኛ እንደሆነ መግለጿ ይታወሳል። ይሁን እንጂ እስራኤል ኢራን ያደረሰችውን ጥቃት ምላሽ ያስፈልገዋል የሚል ዛቻ አሰምታ ነበር። የኢራኑ ፕሬዝዳንት ኢብራሂም ራይሲ ከዛሬው ጥቃት በፊት የኢራን ጦር ከእስራኤል የሚሰነዘር ጥቃት እንዳመጣጡ ለመመከት መዘጋጀቱና ምላሽ እንደሚሰጥም ተናግረዋል። የኢራንና እስራኤል ግጭት ውስጥ መግባት የእስራኤልና ሐማስ ግጭት ወደ ቀጠናው እንደሚያስፋፋው ተንታኞች እየተናገሩ ነው። ኢራን በትላንትናው ዕለት እስራኤል የኢራን ጥቅሞች ኢላማ ከማድረግ መቆጠብ እንዳለባት ለተመድ ተናግራለች። እስራኤል በኢራን ላይ ጥቃት እንዳታደርስ ጫና ሲደረግባት የነበረ ቢሆንም እስራኤል እንደዛተችውም ጥቃት ፈጽማለች። ወትሮም በጠላትነት የሚተያዩት እስራኤልና ኢራን ባለፉት ሳምንታት ወደ ለየለት ፍጥጫ በመግባታቸው በመካከለኛው ምስራቅ ያለው ውጥረት አይሏል። እስራኤል በሶሪያ መዲና ደማስቆ የሚገኘው የኢራን ቆንስላ ጽሕፈት ቤት በቦምብ ማጋየቷ ነው ሁለቱ አገራት ወደ ቀጥተኛ ጥቃትና ፍጥጫ እንዲገቡ ያደረጋቸው። ባሳለፍነው ቅዳሜ ሌሊት ኢራን በመቶዎች የሚቆጠሩ ሚሳይሎችና ድሮኖች ወደ እስራኤል ማስወንጨፏ ቀጠናውን ከውጥረት ወደ ለየለት ጦርነት የሚያመራ ሁኔታን ፈጥሯል ተብሎለታል። ከዚህ ጥቃት በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸውን ከኢራን ሊቃጣባት የሚችለውን ጥቃት ለመመከት የመከላከያ ስርዓቶቿ በተጠንቀቅ እንዲቆሙ ማድረጋቸው ለጦር ካቢኔያቸው ተናግረው ነበረ። እስራኤልና ኢራን ለዘመናት የዘለቀ ባላንጦች ናቸው። በሁለቱ ሀገራት መካከል የቆየው ሀያሉ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ሆኖ ቆይቷል። ቴህራን ከምድረ ገጽ እንድትጠፋ የምትሻት እስራኤል ትንሿ ሰይጣን ስትላት፣ አሜሪካን ደግሞ ትልቋ ሰይጣን በማለት ለሁለቱም ያላትን ተመሳሳይ አመለካከት ስታንጸባርቅ ቆይታለች። ኢራን እስራኤል ላይ ቀጥተኛ ጥቃት ከመፈጸም ይልቅ በገንዘብና በትጥቅ የምትደግፋቸውን ቡድኖች በመጠቀም በእጅ አዙር እስራኤል ላይ ጥቃት እንደምታስፈጽም ይነገራል። በእነዚህ ሁለት ሀያላን ጠላቶች መካከል የተከሰቱ ግጭቶች ለበርካታ ሰዎች ሕይወት ማለፍ ምክንያት ሆኗል። በጋዛ የተከሰተው ጦርነት ደግሞ ይበልጥ ሁኔታዎችን አባብሶታል። እስከ አውሮፓውያኑ 1970ዎቹ መጨረሻ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት አዎንታዊ ነበረ። እስራኤል በ1948 ላይ ከተመሰረተች በኋላ ከግብጽ በመቀጠል እውቅና በመስጠት ሁለተኛው እስላማዊት ሀገር የሆነችው ኢራን ነበረች። በወቅቱ ኢራን ትመራ የነበረው በመካከለኛው ምስራቅ ጠንካራ የአሜሪካ አጋር በነበረው የሻህ ፓህላቪ ስርወ መንግስት ነበረ። እንደ አውሮፓውያን አቆጣጠር በ1979 ላይ የኢራን እስላማዊ አብዮትን ተከትሎ መንግስታዊ ለውጥ ሲደረግ በሁለቱ መካከል ያለው ልዩነት መልኩን ቀየረ። የአያቶላህ ሆሚኒ እስላማዊ አብዮት የሻህ መንግስትን ገርስሶ ራሱን የጭቁኖች መሪ አድርጎ በቃ አለ። የዚህ መንግስት ዋነኛ መለያ የአሜሪካንና የአጋሮቿን ኢምፔሪያሊዝም መቃወም ሆነ። የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነት አቋረጠ። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረው የእስራኤል ኤምባሲ የእስራኤልን መንግስት ሲዋጋ ለነበረው ለፍልስጤም ነጻነት ግንባር ወይም ደግሞ PLO አሳልፎ ሰጠ። በመላው ዓለም የሚካሄዱ ግጭቶችን የሚያጠናው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ ቫኤዝ የኢራን መሪዎች ጥላቻ የጀመረው ገና ከጠዋቱ ነው ይላሉ። እስራኤል ላይ ያመረረ ጥላቻ የአዲሱ የኢራን መንግስት መገለጫ የሆነው አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና የሽምቅ ውጊያ ሲያደርጉ ቅርበት ስለፈጠሩ ነው ይላሉ። ከዚህም በተጨማሪ አዲሲቷ ኢራን ራሷን የፍልስጤማውያን ጉዳይ በማጉላት የሙስሊሞች ተቆርቋሪ ሀገር ሆና ለመታየት ስለምትሻ ጸረ እስራኤል ሆና ብቅ ብላለች። እንደ ቫኢዝ ገለጻ ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራቅ በነበረችበት ዘመን ለኢራን ትልቅ ትኩረት አትሰጥም ነበር ይላሉ። ከሳዳም ሁሴን መንግስት መውደቅ በኋላ እስራኤል በቀጠናው ለደህንነቷ አደገኛዋ አገር ኢራን መሆኗን መረዳት ጀመረች። ኢራን በመካከለኛው ምስራቅና በባህረ ሰላጤው አካባቢ ከእስራኤል ውጪ በቀጠናው ጠንካራ ሀገር የሆነችው ሳውዲ አረቢያን በጥርጣሬ ነው የምትመለከታት። በአብዛኛው ሱኒ ሙስሊሞች በሚኖሩበት ቀጠና የብዙሃን ሺዓ ሙስሊሞች መገኛ የሆነችው ኢራን ወደፊት ሊቃጣባት ከሚችል ጥቃት ራሷን ለመጠበቅ ስትል በመረጠችው ስትራቴጂ ከቀረው ዓለም ልትነጠል መቻሏን ቫይስ ይገልጻሉ። በዚህም የኢራን መንግስት ከሀገራት ይልቅ በአካባቢው የተለያዩ ዓላማዎችን አንግበው ከሚንቀሳቀሱ ቡድኖች ጋር በማበር ፍላጎቷን ለማስጠበቅ ስትጥር ቆይታለች። ኢራን Axis of Resistance ስትል የምትጠራው ስብስብ በሊባኖስ፣ በሶሪያ፣ በኢራቅና በየመን ተንሰራፍቶ ይገኛል። ቴህራን በአሜሪካና በአውሮፓ ህብረት አሸባሪ ተብሎ የተፈረጀውንና መቀመጫውን በሊባኖስ ያደረገውን ሂዝቦላህን ታስታጥቃለች። ጋዛን ለሚያስተዳድረው ሐማስ፣ በየመን ለሚንቀሳቀሱት ሁቲ አማጽያን ኢራን የተለያዩ ድጋፎችን በማድረግ በአካባቢው ተጽዕኖ ስትፈጠር ቆይታለች። እስራኤል ደግሞ ኢራን በዙሪያዋ ይህ ሁሉ ስታከናወን ዝም ብላ አልተመለከተችም። ኢራን ውስጥ የሚገኙ ኢላማዎች እንዲሁም በዙሪያዋ ባሉ ሀገራት ውስጥ የሚንቀሳቀሱ በቴህራን የሚደገፉ ቡድኖች ላይ እርምጃ ስትወስድ ቆይታለች። ባለፉት ዓመታት በኢራንና በእስራኤል መካከል የነበረውን ጦርነት ከመጋረጃ ጀርባ ያለ ጦርነት ተብሎ ሲገለጽ ኖሯል። ለዚህ ደግሞ ምክንያቱ ሁለቱ ሀገራት በሌሎች ሀገራት ውስጥ በሚገኙ ኢላማዎች ላይ ለሚፈጽሙት ጥቃት ኃላፊነቱን ሲወስዱ አይታይም። በተለይ ኢራን እስራኤልን በቀጥታ ከመተንኮስ ይልቅ በምትደግፋቸው ታጣቂ ቡድኖች በኩል በእጅ አዙር ስታጠቃ ኖራለች። እንደ አውሮፓውያን አቆጣጠር በ1992 የወቅቱ የሂዝቦላ መሪ የነበሩት አባስ አል ሙሳሂ ግድያን ተከትሎ ለኢራን ቅርበት ያለው እስላማዊ ጅሃድ ቡድን በቦነስ አይረስ የሚገኝ የእስራኤል ኤምባሲ በቦምብ አጋይቶ 29 ሰዎችን ገድሎ ነበረ። እስራኤል ለሂዝቦላ መሪ ግድያ ኃላፊነት ባትወስድም የቴል አቪቭ የደህንነት ተቋም የሆነው ሞሳድ ግድያው መፈጸሙ ይታመናል። እስላማዊ የጂሃድ ቡድንም ቢሆን የእስራኤልን ኤምባሲ ያጋየው ያለ ኢራን እውቅና እንደሚሆን ግልጽ ነው። እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላህ ቴህራን የኒውክለር ፕሮግራም ነው። ለዚህ ኢራን የኒውክለር ቦምብ ባለቤት እንዳትሆን እስራኤል የተቻላትን ስታደርግ ቆይታለች። ኢራን ግን የኒውክለር ፕሮግራሟ ብቸኛው ዓላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ ዓላማ ያለው ነው ስትል ቆይታለች። ይህም ምክንያት ጨርሶ የማትቀበለው ኢራን በዲፕሎማሲ በኩል ኢራን ላይ ማዕቀብ ከማስጣል አልፋ ከአሜሪካ ጋር አብራ የኢራንን የኒውክለር ማብላያ ጣቢያን ስቱአኔት በሚል ኮምፒውተር ቫይረስ አውካ ከፍተኛ ጉዳት አድርሳ ነበር። እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶቿንም ኢላማ እያደረገች በቴህራን ጎዳናዎች ላይ ገድላለች። በአውሮፓውያኑ 2020 በጉምቱ የኒውክሌር ሳይንስ ተመራማሪ መሐንዲስ ፋክሪዛዴ ላይ የተፈጸመው ግድያ ብዙ ያነጋገረ ነበረም። የእስራኤል የስለላ ተቋም ሞሳድ እኚህን ተመራማሪ ለመግደል ያደረጋቸው ተደጋጋሚ ጥረቶች ሳይሳኩለት ቆይተው ነበረም። ከ4 ዓመታት በፊት ከኢራን መዲና ቴህራን ወጣ ብሎ ከሚገኝ ስፍራ ፋክሪዛዴን የመግደል ሙከራው የሰመረለት። ኢራንም ብትሆን በእስራኤል ላይ ድሮኖችና ሮኬቶችን ስታስወነጭፍ እንዲሁ የእስራኤል ተቋማት ላይ የሳይበር ጥቃት ስትፈጽም ቆይታለች። የአረብ አብዮትን ተከትሎ እንደ አውሮፓውያን አቆጣጠር 2011 በሶሪያ የተቀሰቀሰው የእርስ በርስ ጦርነት ሌላኛው የእስራኤልና ኢራን የቅራኔ ምንጭ ነው። ምዕራባውያን እንደሚሉ ከሆነ አመፅ የተነሳባቸውን ፕሬዚዳንት ባሻር አልአሳድን በስልጣን ለማቆየት ኢራን ጦር መሳሪያ፣ ገንዘብና ስልጠና የሚሰጡ የጦር መኮንኖች ልካለች። እስራኤል ደግሞ ጠንካራው የሊባኖስ ሂዝቦላ ቡድን ከኢራን የሚያገኛቸውን ድጋፎች በሶሪያ በኩል የሚያልፉ ስለነበሩ የበሽር አልአሳድ መንግስትን መወገድ አጥብቃ ትሻ ነበረም። እስራኤልና ኢራን በየብስ ላይ ከመጋረጃ ጀርባ የሚያካሄዱት ጦርነት ወደ ባህር ላይ ተሸጋግሮ በተለያዩ ጊዜያት በመርከብ የጉዞ መስመሮች ላይ ስጋትን ሲደቅን ቆይቷል። እንደ አውሮፓውያን አቆጣጠር በ2021 ላይ እስራኤል እቃ ጫኝ መርከቦቿ ላይ በኦማን ባህረ ሰላጤ በኩል ሲያልፍ በኢራን ጥቃት እንደተፈጸመባቸው ከሳለች። ኢራን ደግሞ ቀይ ባህር ላይ ሲጓዝ በነበረው መርከብ ላይ ለደረሰው ጥቃት እስራኤልን ተጠያቂ አድርጋለች። መስከረም 26 2016 ዓ.ም የተጀመረው የጋዛው ጦርነት መካከለኛው ምስራቅን ብሎ መላው ዓለምን ከማሳሰቡ ባሻገር በእስራኤልና በኢራን መካከል ያለውን ጠላትነት አንድ እርምጃ ከፍ አደረገው። በኢራን የሚደገፈው ፍልስጤማዊ ቡድን ሐማስ የእስራኤልን ድንበር ተሻግሮ ድንገተኛ ጥቃት ፈጽሞ ከ1000 በላይ እስራኤላውያንን ገደለ። ይህ አጋጣሚ ኢራንና እስራኤልን ወደ ለየለት ጦርነት ያስገባል ሲሉ በርካቶች ገና ከመነሻው ስጋታቸውን ሲያስቀምጡ ነበርም። ለ6 ወራት እስራኤል የጋዛውን አስተዳዳሪ ሐማስን ለማውደም ጠንካራ ወታደራዊ ዘመቻ ስታካሂድ ቆየች። በዚህ ወታደራዊ ዘመቻ አብዛኛው ሴቶችና ህጻናት የሆኑ ከ34 ሺህ ያላነሱ ፍልስጤማውያን ሲገደሉ ኢራንና ሌሎች ጦር ጦርነቱ ይቁም ሲሉ ድምጻቸውን ሲያሰሙ ቆይተዋል። በአካባቢው የሚገኙ እና በኢራን የሚደገፉ ታጣቂ ቡድኖች እስራኤልን ኢላማ ያደረጉ ሚሳኤሎች እና ድሮኖች ወደ እስራኤል ሲያስወነጭፉ ቆይተዋል። በዚህ መካከል የኢራን ከፍተኛ የጦር መኮንኖችና የኒውክለር ሳይንቲስቶችን እያደነ የሚያጠፋው የእስራኤል የስለላ ተቋም ሶሪያ ውስጥ በሚገኘው የኢራን ቆንጽላ ላይ ድንገተኛ ጥቃት ፈጸመ። በዚህ ጥቃት ኢላማ ሆነው የተገደሉት ቀላል የሚባሉ የኢራን ባለስልጣናት አልነበሩም። ሁለት ጄኔራሎች እና በርካታ የጦር መኮንኖች ደማስቆ ውስጥ እንደወጡ ቀርተዋል። ነገር ግን እስራኤል በኢራን ከፍተኛ የጦር መኮንኖች ላይ ለተፈጸመው ጥቃት በይፋ ኃላፊነቱን ባትወስድም ዓለም ግን ከሷ ውጭ ይህንን ጥቃት ሊፈጽም የሚችል ኃይል እንደሌለ ይስማማል። ኢራንም የደረሰባትን ጉዳት በውስጧ ይዛ ዝም ብላ እንደማትቀመጥ በይፋ ደጋግማ ስታሳውቅ፣ ኢላማዋም እስራኤል መሆኗን ገልጻ የአጸፋ እርምጃ መውሰዷ እንደማይቀር ስታስጠነቅቅ ቆይታ ነበረም። ባለፈው ቅዳሜ ኢራን ለመጀመሪያ ጊዜ በቀጥታ እስራኤልን ኢላማ በማድረግ ከ300 በላይ ሚሳኤሎችና ድሮኖችን አስወንጭፋ በሁለቱ ሀገራት መካከል የኖረውን ውጥረት መልኩን እንዲቀይር አድርጋለች። ምንም እንኳን የኢራን ጥቃት ሙሉ ለሙሉ ሊባል በሚችል ደረጃ በእስራኤልና በአጋሮቿ የከሸፈ ቢሆንም፣ እስራኤል ለተሰነዘረባት የኢራን ጥቃት የምትሰጠው ምላሽ ምን ሊሆን እንደሚችል ዓለም በስጋት እየተጠባበቀው ያለው ቀን ዛሬ ተጀምሯል። ይህ በእንዲህ እንዳለ የኢራን መንግስት እስራኤልን በቀጥታ ለማጥቃት የወሰደው እርምጃ ምን ያህል ትክክለኛ ነበር ሲሉ በርካቶችም እየጠየቁ ይገኛሉ። በሀገር ውስጥ ምጣኔ ሀብት የተዳከመውና የፖለቲካ ጥያቄ የሚነሳበት የኢራን መንግስት የምዕራባውያን ወዳጅ በሆነችው እስራኤል ላይ የወሰደው እርምጃ በዓለም መድረክ የበለጠ የተገለለ እንዲሆን የሚያደርግ ነው ይላሉ ተንታኞች። ታዲያ ይህን ተከትሎ በዛሬው ዕለት ይህንን መረጃ ከማዘጋጀታችን ከጥቂት ደቂቃዎች በፊት እስራኤል ኢራን ላይ ጥቃት ሰንዝራለች። ዓለምም በእጅጉ ደንግጧል።